ሰላም ለእናንተ ይሁን በጌታ የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ስለ ኢየሱስ ስም እንካፈላለን። የኢየሱስ ስም ምንድን ነው? በኢየሱስ ስም ውስጥ ምን አለ? የኢየሱስ ስምን እንዴት እንድንጠቀመው መጽሐፍ ቅዱስ ላይ ተቀምጦልናል? ስሙ ከሌሎች ስሞች ምን ይለየዋል? የሚሉ ወሳኝ ወሳኝ point ኦችን እናያለን። ነገር ግን ወደ እግዚአብሔር ቃል ከመሄዳችን በፊት ጥቂት እንጸልይ፣ እናመስግን። እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሁን። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ስልጣን ስለሰጠህን ከስሞች ሁሉ በላይ ስለሆነው ስለዚህ ስም እናመሰግናለን። ኢየሱስ የአንተ ስም ገናና ነው። ለስምህ የማይገዛ አንዳች የለም። ስምህን ጠርተን ደግሞ እንድናለን፣ እንተርፋለን፣ እናመልጣለን። ስምህ መጠለያችን፣ መሸሸጊያችን፣ ማሸነፊያችን ነው። ኢየሱስ ስለ ስምህ እናመሰግናለን። ክብር ለአንተ ይሁን። ጌታ ሆይ ደግሞ ቃልህን እያስተማርከን ሳለ ቃልህ በህይወታችን እንዲሰራ፣ እንድትቀይረን፣ እንድትለውጠን፣ እንድትነካን በኢየሱስ ስም ስልጣን እኔ ጸልያለሁ። ይህንን ቪዲዮ በሚያዩ እህት ወንድሞቼ፣ እናት አባቶቼ ሁሉ ላይ በጌታ በኢየሱስ ክርስቶስ ስም ስልጣን የስምህ ኃይል እንዲነካቸው ጌታ ሆይ በኢየሱስ ስም ስልጣን እጸልያለሁ። ጌታ ሆይ ደግሞ እኔን ታናሽ ባሪያህንም አግዘኝ፣ ጸጋ በነገር ሁሉ ይብዛልኝ። በኢየሱስ ስም አሜን። ስም ሁል ጊዜ መጠሪያ ነው። ለምሳሌ እኔ ስሜ ቤተልሔም ነው፣ ቤቲም እባላለሁ። ግን ደግሞ ይሄ ስሜ መጠሪያዬ ነው። ሁላችንም ስም አለን። ስማችን መጠሪያችን ነው። ለነገሮችም ለቁሶችም ስም እናወጣለን። ለቁሶቹም ያወጣነው ስም መጠሪያቸው ነው። ነገር ግን አንድ በጣም ልዩ የሆነ ስም አለ። ይሄም ስም የኢየሱስ ስም ነው። የኢየሱስ ስም መጠሪያው ብቻ ሳይሆን ስሙ ራሱ ማንነቱ ነው። ኢየሱስ ጌታ ነው። ስሙን ስትጠሩ just መጠሪያውን አይደለም የጠራችሁት፣ ማንነቱን ስለጠራችሁ ነው። ስሙን በጠራችሁ ጊዜ ከየትኛውም ጉድጓድ ውስጥ የምትወጡት፣ የዘላለም ሕይወት የምታገኙት፣ ከወደቃችሁበት የምትነሱት፣ ጨለማ የማይቋቋማችሁ፣ ስሙን በጠራችሁ ጊዜ የምታሸንፉት ምክንያቱ ስሙ መጠሪያው ሳይሆን ስሙ ማንነቱ ስለሆነ ነው። ኢየሱስ ጌታ ነው። መጽሐፍ ቅዱሳችንን ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ጌታ በኢየሱስ ስም አነባለሁ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢየሱስ ጌታ ነው። ይሄ ወንድ ልጅ ይወለድልናል አለ። ወንድ ልጅ ግን ደግሞ ወንድ ልጅ ተወልዶልናል። ከዛስ ስሙም አለና ሲናገር ስለ መጠሪያ አይደለም፣ ስለ ማንነቱ ነው የተናገረው። ኢየሱስ ጌታ ነው። ስለ ማንነቱ ሲያወራ ምን አለ መሰላችሁ? አለቅነት በጫንቃው ላይ ነው። ያ ማለት ከሱ በላይ አለቃ የለም ማለት ነው። ከሱ በላይ የተሾመ ባለስልጣን የለም ማለት ነው። ከሱ በላይ የበላይ ገዢ አስተዳዳሪ የለም ማለት ነው። ዓለማት ሁሉ የሚገዙለት ከሱ በላይ የለም ማለት ነው። ኢየሱስ ጌታ ነው። አለቅነት በጫንቃው ላይ ነው ይሆናል አለ። ከዛስ ስሙም አለ ድንቅ፣ ሃሌሉያ። የኢየሱስ ስም ድንቅ ነው። ከዛስ መካር አለ፣ ሃሌሉያ። ኃያል አምላክ ኢየሱስ ጌታ ነው። አያችሁ፣ ኢየሱስ ስትሉ መጠሪያ አይደለም እየጠራችሁ ያላችሁት፣ ከማንነቱ ጋር ነው deal እያረጋችሁ ያላችሁት። ስሙ መጠሪያው ሳይሆን ማንነቱ ስለሆነ ኃያል አምላክ ይልና ከዛስ የዘላለም አባት ነው። ሃሌሉያ። ኢየሱስ ስትሉ አባታችሁን እየጠራችሁ ነው። ሃሌሉያ። ከዛስ የሰላም አለቃ ተብሎ ይጠራል። ኢየሱስ የሰላም አለቃ ነው። ሃሌሉያ። ስለዚህ ስሞች ሁሉ መጠሪያ ናቸው። የኢየሱስ ስም ግን መጠሪያ አይደለም። የኢየሱስ ስም ማንነቱ ነው። ስሙን ስትጠሩ በስሙ ውስጥ ያሉ እነኚህን ስለ ማንነቱ የተዘረዘሩትን ነገሮች ሁሉ ነው እየጠራችሁ ያላችሁት። ስለዚህ ነው ስሙን ጠርታችሁ አታፍሩም። ስሙን ጠርታችሁ ትድናላችሁ። ስሙን ጠርታችሁ ትተርፋላችሁ። ስሙን ጠርታችሁ ትባረካላችሁ። በስሙ የዘላለም ሕይወት ታገኛላችሁ። በስሙ ታመልጣላችሁ። ከፍ ከፍ ትላላችሁ፣ ትበረታላችሁ። በኢየሱስ ስም ውስጥ የጎደለ አንድም መልካም ነገር የለም። በኢየሱስ ስም ጸልያችሁ የማይመለስ ጸሎት የለም። ኢየሱስ ጌታ ነው። ለምን? ይሄ ስም በቃ በምድርም በሰማይም ከሰማይም በላይ ከምድርም በታች everywhere የከበረ ስም ነው። ኢየሱስ ጌታ ነው። እስቲ አሁን ይህንን ቪዲዮ እያያችሁ ሁላችሁም comment ላይ ገብታችሁ ኢየሱስ እያላችሁ እንድትጽፉ ፈልጋለሁ። የናዝሬቱ ኢየሱስ መልካም አምላክ ነው። ሃሌሉያ። ሌላ ስፍራ መጽሐፍ ቅዱሳችንን ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ እናወጣለን። ኢየሱስ ጌታ ነው። እንደዚህ ይላል። በጌታ በኢየሱስ ስም አነባዋለሁ።
በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። አያችሁ፣ እግዚአብሔር ለጌታ ለኢየሱስ ክርስቶስ በዚህም ምክንያት አለ ያለ ልክ ከፍ ከፍ አደረገው አለ። በልክ አይደለም፣ ያለ ልክ ነው እግዚአብሔር ኢየሱስን ከፍ ያደረገው። ከዛስ ደግሞ ከስምም ሁሉ በላይ ያለውን ስም ሰጠው። እናንተ የኢየሱስን ስም የሚተካም ሆነ የሚስተካከል የሚበልጥ አንድ ስም የለም። የመላእክት ስም ቢሆን፣ የሰዎች ስም ቢሆኑ፣ የጻድቃን ስም ቢሆኑ፣ የኃያላን አገልጋዮች ሰዎች ቢሆን፣ የማንም ስም የኢየሱስ ስም ጋር መድረስ አይችልም። ኢየሱስ ጌታ ነው። ምክንያቱም መጽሐፍ ቅዱሳችን ላይ እግዚአብሔር ያለ ልክ ከፍ ከፍ ያደረገው ስም አንድ ስም ነው፣ እሱም የኢየሱስ ስም ነው። ሃሌሉያ። ከዛስ ቁጥር 10 ላይ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ። በሰማይ ሲል መላእክትንም ያካትታል። ሃሌሉያ። ከዛስ ደግሞ በምድር ሲል የምድር ፍጥረታትን ሁሉ ያካትታል። ኢየሱስ ጌታ ነው። ከምድር በታች ያሉት የጨለማ መላእክቶችን ጭምር ለኢየሱስ ስም ይንበረከኩለታል። እናንተ ለዚህ ስም የማይገዛ፣ ለዚህ ስም የማይንበረከክ አንድ ኃይል የለም። ኢየሱስ ጌታ ነው። ምክንያቱም እግዚአብሔር ይህንን ስም ያለ ልክ ከፍ ከፍ ስላደረገው፣ ከስሞች ሁሉ በላይ የሆነ ስም ስለተሰጠው፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። እግዚአብሔር አብ እንኳን ይከብር ዘንድ ምላስ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ መመስከር አለበት። እግዚአብሔርን ለማክበር የምትፈልጉ ከሆነ ኢየሱስ ጌታ እንደሆነ መስክሩ። ስለ መላእክት አይደለም፣ ስለ ቅዱሳን አይደለም፣ ስለ ሰንበዴ አይደለም። የኢየሱስን ጌትነት ስታውጁ እግዚአብሔር በዛ ደስ ይሰኛል። እግዚአብሔር በዛ ይከብራል። እግዚአብሔርን ማክበር የሚፈልግ ሰው የኢየሱስን ስም ነው የሚያከብረው። ኢየሱስ ጌታ ነው። ምክንያቱም እግዚአብሔር ራሱ እንደ ኢየሱስ ስም ያከበረው የለም። እግዚአብሔር የመጨረሻ የላቀውን ስፍራና ክብር የሰጠው፣ ያለ ልክ ከፍ ከፍ ያደረገው አንድ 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 ስም ነው ያለው፣ እሱም ኢየሱስ ነው። ሃሌሉያ! ኢየሱስ ጌታ ነው። እስቲ መጽሐፍ ቅዱሳችንን ዕብራውያን ምዕራፍ 1 ቁጥር 4 ላይ እናወጣለን። በጌታ በኢየሱስ ስም አነባለሁ። ዕብራውያን ምዕራፍ 1 ቁጥር 1 እስከ 4 ያለውን። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን በመጨረሻ ለእኛ ተናገረ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ኢየሱስ ጌታ ነው። እናንተ ኢየሱስን ከመላእክት ጋር የምታወዳድሩ፣ በሚካኤል ስም፣ በማርያም ስም፣ በገብርኤል ስም እያላችሁ የመላእክቶችን ስም፣ የቅዱሳንን ስም፣ የእግዚአብሔር አገልጋዮችና ባሪያዎችን ስም ከኢየሱስ ክርስቶስ ስም አብልጣችሁ የምትጠሩ ሰዎች በእውነት ዛሬ ይሄ ትምህርት እግዚአብሔር ለእናንተ ነው ያመጣው። ፍጹም ፍጹም የሰማይን አጀንዳ፣ የእግዚአብሔር አብን አጀንዳ miss እያደረጋችሁ ነው። ይኸው እዚህ ላይ ከመላእክት ይልቅ እጅግ የሚበልጥ ስም በወረሰው፣ ከመላእክት እጅግ የሚበልጥ ስም የወረሰው አንድ ኢየሱስ ብቻ ነው፣ ሌላ ማንም የለም። ከዛስ ደግሞ በወረሰው መጠን እንዲሁ ከእነርሱ አብዝቶ ይበልጣልና። የመላእክት ስም ጠርተህ አትድንም። የቅዱሳን ስም ጠርተሽ አትድኝም። የሰው ስም ጠርተህ አትድንም። ጠርተህ የምትድነው ብቸኛ ሰማይም ምድርም ዓለማት ሁሉ የሚያውቁት ከስም ሁሉ በላይ ስልጣን የተሰጠው ብቸኛ ስም የኢየሱስ ስም ነው። ልክ እንደዛው የሚበልጥ ስም እንደተሰጠው ደግሞ እንደዛው ከሁሉ ይበልጣልና ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ይሄን ትምህርት እየሰማችሁ የስሙ ኃይል ያግኛችሁ። በስሙ ነፃ መውጣት ይሁንላችሁ። በስሙ መፈታት ይሁንላችሁ። ከየትኛውም ግሳንግስ ከሆነ ነገር በጌታ በኢየሱስ ስም ዛሬ ነፃ መውጣት ይሁንላችሁ። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን እንደገና ሌላ ስፍራ ላይ ኤፌሶን 1:20 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ኢየሱስ አሁን ባለው ዓለም ብቻ እኮ አይደለም፣ ገና ሊመጣ ባለው ዓለም እንኳን የከበረ ስም ነው የኢየሱስ ስም። ገና ሊመጣ ባለው ዓለም እንኳን እግዚአብሔር አስቀድሞ ስሙን አክብሮታል። ለምን? ከስም ሁሉ በላይ የሆነውን ስም ስለሰጠው። የእግዚአብሔር የብርታቱ ጉልበት የታየው የኢየሱስን ስም ከፍ ከፍ አድርጎ ሲያልቀው ነው። ኢየሱስ ጌታ ነው። እንዴት እንደምባረክ ይሄንን ሳወራላችሁ በቃ ውስጤ ይዘላል። እንደው ቁጭ ብዬ ባላወራ ራሱ ደስ ይለኝ ነበር እየዘለልኩ ብናገር። ሃሌሉያ። ከስሞች ሁሉ በላይ የሆነ ስም ሰጠው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። እናንተ የእግዚአብሔር የብርታት ጉልበት የታየው ሊመጣ ባለው ዓለም እንኳን፣ በዚህ ዓለም አለ፣ ሊመጣ ባለው ዓለም እንኳን የኢየሱስን ስም ያለ ልክ ከፍ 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 አድርጎት ነው። ሃሌሉያ! ዛሬ በኢየሱስ ስም ይሄን እያያችሁ የስሙ ኃይል ያገኛችሁ፣ የስሙ ኃይል ይፍታችሁ። ከየትኛውም ካላችሁበት ሁኔታ ውስጥ ነጥቆ የሚያወጣ የስሙ ኃይል ይገናኛችሁ በጌታ በኢየሱስ ስም። ኢየሱስ ጌታ ነው። ስለዚህ ይሄ ስም ዝም ብሎ በራሱ ብቻ ኃይል ያለው ስም አይደለም። ከዛ ደግሞ ስሙ እኛ ጋር መጥቶ ምንድን ነው የሚያደርገው? ስሙን ስንጠራ ምንድን ነው የሚሆነው? በስሙ ውስጥ ያለ ስልጣን እኛ እንድንጠቀመው እንዴት ነው የተሰጠን ካላችሁኝ መጽሐፍ ቅዱሳችንን የማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ አነብላችኋለሁ። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ። ኢየሱስ ጌታ ነው። አያችሁ፣ ስሙ ራሱ ለብቻው ኃይል ኖሮት የቀረ አይደለም። ልክ በሱ ደግሞ ስታምኑ እና ስሙን በእምነት መጠቀም ስትጀምሩ ያመኑትን እነዚህ ምልክቶች ይከተሏቸዋልና በስሜ ያለ አጋንንትን ያስወጣሉ። ይሄ ስም በኢየሱስ ስም ስትሉ አጋንንት የሚወጣላችሁ እንደው ስሙ ዝም ብሎ ኃይል ብቻ ስላለው እንዳይመስላችሁ። ይሄ ኢየሱስ ራሱ አጋንንትን ሲኦልንም ሞትንም ድል ነስቶ የተነሳ ኃያል አምላክ ስለሆነ፣ ለሱ የማይገዛ ስለሌለ፣ ከስሞች ሁሉ በላይ የሆነ ስም ስለተሰጠው፣ እግዚአብሔር ያለ ልክ ከፍ ከፍ ስላደረገው ለዚህ ስም የማይንበረከክ የማይንቀጠቀጥ የትኛውም ኃይል የለም። ኢየሱስ ጌታ ነው። ስለዚህ ነው ልክ ስሙን ስትጠሩ አጋንንት ይወጣል። ልክ ስሙን ስትጠሩ ሰው ይፈወሳል፣ የታመመ ይፈወሳል። ኢየሱስ ጌታ ነው። ከዛስ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ። ኢየሱስ ጌታ ነው። እባቦችን ይይዛሉ ማለት ምን ማለት እንደሆነ ታውቃላችሁ? እባብ የሚያዝ እንስሳ አይደለም። እባብ የሚናደፍ ደግሞ ተናድፎ የሚገድል ነው። የሚገድል ነገር እንኳን እነሱ መግደል አይችልም። ለምን? እነሱ ላይ ስልጣን የለውም። እነሱ ላይ ስልጣን ያለው ከፍ ያለ ሌላ ስም አለ፣ protect የሚያደርግ ኢየሱስ ጌታ ነው። ምንም እንዳትደረጉ፣ ምንም በእናንተ ላይ አልፎ ጨለማ ኃይል እንዳይኖረው፣ ሞት በእናንተ ላይ ኃይል እንዳይኖረው፣ በሽታ፣ ውድቀት በእናንተ ላይ ኃይል እንዳይኖረው የሚያደርግ ሁሉን ድል የነሳ ስም አለ። ኢየሱስ ጌታ ነው። ከዛስ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውንም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ኢየሱስ ጌታ ነው። የሚገድል መርዝ እንኳን ቢጠጡ አይገድላቸውም። እባብ በእጃቸው ይይዛሉ። ኢየሱስ ጌታ ነው። ከዛስ በድዊ ላይ እጃቸውን በታመመ ላይ እጃቸውን ደግሞ ከጫኑ አለ ይፈወሳል። ምክንያቱ ምንድን ነው? የኢየሱስ ስም ነው። ሃሌሉያ። በኢየሱስ ስም ዛሬ ይሄንን ቪዲዮ ተኝታችሁ ታማችሁ እያያችሁ ያላችሁ፣ በተለያየ ጭንቀት ውስጥ ያላችሁ፣ ሆስፒታል ሰዎችን አስተኝታችሁ እያሳከማችሁ ያላችሁ፣ በጭንቀት ውስጥ ያላችሁ ሰዎች በጌታ በኢየሱስ ስም የስሙን ኃይልና ስልጣን በእናንተ ላይ እጠራለሁ። በኢየሱስ ስም ፍጹም ፈውስ ይሁንላችሁ። በኢየሱስ ስም ፍጹም ማምለጥና ነፃ መውጣት ይሁንላችሁ። መጽሐፍ ሲናገር የምናደርገውን ነገር ሁሉ በጌታ በኢየሱስ ክርስቶስ ስም እንድናደርግ ይናገራል። ኢየሱስ ጌታ ነው። እኛ ልክ ቆላሲያስ ምዕራፍ 3 ቁጥር 17 ላይ ይላል የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉ። ይሄ ማለት ምን ማለት መሰላችሁ? እያንዳንዷ በእኛ ህይወት ውስጥ ያለች ነገር ስለሱ ክብር መደረግ አለባት። በሱ ምክንያት ለሱ ብቻ መሆን አለባት። ኢየሱስ ጌታ ነው። ዛሬ በዚህ መንፈስ እግዚአብሔር ይባርካችሁ። ይሄ ስም ዝም ብሎ የታመመ የሚድንበት ስም ብቻ አይደለም። ይሄ ስም የዘላለም ህይወት ያገኘንበት ስም ነው። ከሞት ወደ ህይወት የተሸጋገርንበት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያመለጥንበትና የተሻገርንበት ስም ነው ኢየሱስ። ወገኖቼ ሰው መልካም ስራ ቢሰራ፣ ብዙ ለጽድቅ ብሎ ለድሆች ያለውን ቢያካፍል፣ ብዙ ልፋት ቢያደርግ፣ የፈለገውን መልካም የሚባል ምግባር ቢያደርግ የዘላለም ህይወት አያገኝም። የፈለገ ለቅዱሳን ቢገዛ፣ የፈለገ መላእክቶችን ቢያከብር፣ የዘላለም ሕይወት አያገኝም። የዘላለም ሕይወት ማግኛ አንድ መንገድ ብቻ ነው ያለችው፣ እሱም ኢየሱስ ነው። በኢየሱስ ያላመነ የዘላለም ሕይወት አያገኝም። ኢየሱስ ጌታ ነው። ይሄንን ስም ያልጠራ አይድንም። በቃ እግዚአብሔር ራሱ የደነገገው ነገር ነው። ኢየሱስ ጌታ ነው። እስቲ መጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እናውጣ። ኢየሱስ ጌታ ነው። እንደዚህ ይላል ሐዋርያት ሥራ ምዕራፍ 4 ቁጥር 12፣ በጌታ በኢየሱስ ስም አነባለሁ። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ኢየሱስ ጌታ ነው። አያችሁ፣ እንድንበት ዘንድ የተሰጠን ከሰማይ በታች ያለ አንድ ስም ያለው ይሄ ብቻ ነው። ሌላ ስም የለም። ምንም ጠርታችሁ አትድኑም። ምንም ጠርታችሁ የዘላለም ሕይወት አታገኙም። አንድ ስም አለ፣ እሱም ኢየሱስ ነው። በኢየሱስ ያመነ የኢየሱስን ስም የጠራ ይድናል፣ የዘላለም ሕይወት ያገኛል። ኢየሱስ ጌታ ነው። የመጨረሻ ሉቃስ ወንጌል ምዕራፍ 10 ቁጥር 17ን እንይ እስቲ። በጌታ በኢየሱስ ስም አነባለሁ። ሰብአውም በደስታ ተመልሰው ጌታ ሆይ አጋንንት ስንኳ በስምህ ተገዝተውልናል አሉት። ኢየሱስ ጌታ ነው። ሄዱና ሰባው ኢየሱስን ሲከተሉት የነበሩ ደቀ መዛሙርቶች ናቸው። በጌታ በኢየሱስ ስም ብለው አጋንንትን ሲሞክሩ ከዚህ በፊት እኮ የአጋንንትን ጥንካሬ ያውቃሉ፣ ይፈራሉ። ነገር ግን ሄደው በጌታ በኢየሱስ ስም ሲሉት አጋንንት ሁሉ ተገዛላቸው፣ ታዘዘላቸው፣ ፈራቸው። ከዛ ጌታ ሆይ በስምህ እኮ አጋንንት ሁሉ ተገዛልን ብለው ተደንቀው ለኢየሱስ ነገሩት። ኢየሱስ ጌታ ነው። አያችሁ፣ ሰይጣን የማንንም ስም አይፈራም። ለዚህ ነው ብዙ ጊዜ የኢየሱስ ስም እንዳይጠራ fight የሚያደርገው። በኢየሱስ ስም ፋንታ ሌሎች ስሞችን ሰይጣን እንዲተኩ በሰዎች እያደረገ በሃይማኖት ምክንያት የኢየሱስን ስም በሆነ መላእክት ስም በሆኑ ቅዱሳን ስም እየተካ የኢየሱስ ስም እንዳይጠራ እያደረገ ሰይጣን የመኖር ህልውናውን ያስቀጥላል በዛ area ማለት ነው። ዛሬ ግን በጌታ በኢየሱስ ስም መንግስቱ ይፈርሳል። ሃሌሉያ። ስለዚህ ሄደው ልክ በጌታ በኢየሱስ ስም ብለው ሲሞክሩ በጌታ በኢየሱስ ስም አጋንንት ሁሉ ተንቀጠቀጠላቸው። እናንተ የሁላችሁ በፈለጋችሁት ስም ሞክሩ፣ አጋንንት አይፈራችሁ አይፈራችሁ። አጋንንትም ሆነ ሲኦልም ሆነ ፍጥረታትም ሆነ የሚንቀጠቀጡት የኢየሱስ ስም ሲጠራ ነው። ዛሬ በየትኛውም አይነት ሁኔታ ውስጥ ሆናችሁ በእውነት ይህንን ቪዲዮ እያያችሁ ያላችሁት ዝም ብሎ በአጋጣሚ አይደለም፣ በመለኮታዊ ፕሮግራም ምክንያት ነው። ዝም ብላችሁ በነገራችሁ ላይ የኢየሱስን ስም አውጁ፣ የኢየሱስን ስም ጥሩ። ይሄ ስም የማይሰማ፣ ይሄንን ስም የማይሰማ፣ ለዚህ ስም የማይገዛ፣ ለዚህ ስም የማይንቀጠቀጥ አንድ ፍጥረት የለም፣ አንድ ግዑዝ አካል የለም። ኢየሱስ ጌታ ነው። መናፍስት ቢሆኑ፣ ክፉ መናፍስቶች ቢሆኑ፣ ግዑዝ ነገር ቢሆን፣ ነፍሳት ቢሆኑ፣ ሰማይ ላይ ያለ፣ ምድር ላይ ያለ፣ ከምድር በታች ያለ ሁሉ ለዚህ ስም ይገዛለታል። በጌታ በኢየሱስ ስም የስሙ ኃይል ያግኛችሁ። በጌታ በኢየሱስ ስም የስሙ ስልጣን በህይወታችሁ ላይ አሁን መስራት ይጀምር። ስለዚህ የኢየሱስን ስም የሚተካ አንድ ስም የለም። እንድንበት ዘንድ ከሰማይ በታች የተሰጠን አንድ ስም ነው፣ እሱም የኢየሱስ ስም ነው። በዚህ የስም ኃይል በኢየሱስ ስም ተባረኩ። ከዛሬ ጀምሮ ይሄ ስም በአንደበታችሁ ላይ ይተከል። ለንግግር ብቻ ሳይሆን ደግሞ በኢየሱስ ስም በልባችሁ ራሱ ከባድ የሆነ በስሙ ላይ ያለ እምነት ይግባባችሁ። በኢየሱስ ክርስቶስ ስም ተባረኩ። ጌታ ኢየሱስ አብዝቶ ይባርካችሁ። ስለመጣው የእግዚአብሔር ቃል እንጸልያለን። ጌታ ኢየሱስ ስምህ እንደሚፈስ ዘይት ነው። ስምህን ጠርተን እንድናለን። ስምህን ጠርተን እንተርፋለን፣ እናመልጣለን፣ የዘላለም ሕይወትን እናገኛለን። አንተ ማረፊያችን ነህ። አንተ መደገፊያችን ነህ። አንተ እረፍታችን ነህ። ኢየሱስ ስምህ የተባረከ ይሁን። ስምህ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ስልጣን እኔ ጸልያለሁ። ይህንን ቪዲዮ እያዩ ባሉት ሁሉ ላይ የስምህ ዘይት እንዲፈስባቸው፣ ካንተ ጋራ ልዩ ፍቅር እንዲያገኛቸው፣ ካንተ ጋራ ልዩ ህብረት ማድረግ እንዲጀምሩ፣ የስምህን ኃይል መለማመድ እንዲጀምሩ፣ በስምህ ኃይል እግዚአብሔር ሆይ በኢየሱስ ስም ስልጣን ብዙ ፈውሶች በእነሱ እንዲያልፉ እኔ ጸልያለሁ። በኢየሱስ ክርስቶስ ስም ስልጣን በተለያየ ሁኔታ ውስጥ ሆነው ይሄንን ቪዲዮ እያዩ ያሉ፣ መጥፎ በሆነ ሁኔታ፣ በሚያስፈራ ሁኔታ፣ በሚያስከፋ፣ በሚያሳዝን፣ በብቸኝነት፣ በተለያየ አይነት በጉስቁልና ውስጥ ሆነው ይሄንን ቪዲዮ እያዩ ያሉ ሰዎች ሁሉ አሁን በኢየሱስ ስም ስምህ ካሉበት አዘቅት እንዲያወጣቸው ነው እጸልያለሁ። ስምህ ከወደቁበት፣ ከተጣሉበት፣ ከተረሱበት እንዲያነሳቸው፣ ለክብር ለሽልማት እንዲያበቃቸው ነው እጸልያለሁ። እረኛውን ዳዊትን ንጉስ ያደረግክ አንተ ነህ የኔ ጌታ። የተጣለን ማንሳት የምታውቅ አንተ ነህ። የተረሳን እንዲታወስ ማድረግ የምትችል አንተ ነህ። ተራ የሆነውን ሰው እግዚአብሔር ሆይ የሚከበር የሚወደድ ማድረግ የምትችል አንተ ነህ። አሁን በጌታ በኢየሱስ ክርስቶስ ስም ስልጣን የተረሱ ሰዎች፣ የተጣሉ ሰዎች፣ የተገፉ ሰዎች ከስምህ ስልጣን የተነሳ እንዲነሱ ነው እጸልያለሁ። እንዲታሰቡ ነው እጸልያለሁ። መታሰብ እንዲሆንላቸው ነው እጸልያለሁ። በኢየሱስ ስም የትኛውም ደግሞ ይሄንን ቪዲዮ እያዩ ባሉ ሰዎች ላይ የሚሰራ የጨለማ አሰራር፣ ነገራቸውን የያዘ፣ በረከታቸውን የያዘ፣ አእምሯቸውን የያዘ፣ ሰላማቸውን የያዘ፣ ጤንነታቸውን የያዘ በኢየሱስ ስም የተመታ ይሁን። የትኛውም የእርግማን ሰንሰለት በጌታ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም ነፃ መውጣትን በእናንተ ላይ እናገራለሁ። በቤታችሁ ላይ እናገራለሁ። በትዳራችሁ ላይ ነፃ መውጣትን እናገራለሁ። በልጆቻችሁ ላይ ነፃ መውጣትን እናገራለሁ። በጌታ በኢየሱስ ስም እናንተና የእናንተ የሆነ ነገራችሁ ሁሉ አሁን በኢየሱስ ስም ስልጣን ነፃ የወጣ ይሁን። በኢየሱስ ስም አጋንንት ይወጡ እንደነበረ፣ በኢየሱስ ስም ሽባዎች ይተረተሩ እንደነበረ ይሄ ስም አሁንም ሕያው ነው፣ አልደከመም፣ ይሰራል። በመንፈስ ቅዱስ ኃይል ይሄ ስም ደግሞ አሁን ወደ እናንተ ቤት እንዲገባ ነው እጸልያለሁ። በኢየሱስ ስም የስሙ ኃይል ይገናኛችሁ፣ የስሙ ኃይል ከፍ ከፍ ያድርጋችሁ። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ። እጅግ አድርጌ ወዳችኋለሁ። ለዚህ ቻናል አዲስ የሆናችሁ ሁሉ subscribe እንድታደርጉ እንዲሁም ደግሞ ለወዳጆቻችሁ እንዲህ ያለ መንፈሳዊ content ያላቸው፣ መጽሐፍ ቅዱሳዊ ይዘት ያላቸው ትምህርቶች እንዲደርሷቸው share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። አብሬያችሁ የቆየሁት እኔ እህታችሁ አገልጋይ ቤተልሔም ግዛው ነኝ። ተባረኩልኝ። ጌታ ኢየሱስ ይባርካችሁ።